بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله، أما بعد። አሕባሾች ከአብደላህ አልሐረሪ ከመሪያቸው ጀምሮ እስከ ዛሬዎቹ እነ ዶክተር አቡበከር ተብዬዎቹ የአላህን ስብሓንሁ ወተዓላ የበላይ መሆን ወይም ከአርሽ በላይ መሆን አይቀበሉም። ይህንን ያስተባብላሉ። ለዚህ ጥመታቸው መልስ በሰጠበት ሪሳላ ሼክ ሁሴን ሐፊዘሁላሁ ተዓላ እንዲህ ብሎ ነበረ። دل كتاب الله على علو الله من عدة أوجه، فمنها التصريح بذكر العلو مثل قوله تعالى إلى آخره። እንግዲህ ምን አለ? የአላህ ስብሓንሁ ወተዓላ ቁርአን በግልጽ ጠቁሟል የአላህን የበላይነት። ይህንን ደግሞ የአላህን የበላይነት ከፍጥረት ዓለሙ በላይ አላህ መሆኑን፣ ጌታችን አምላካችን ከፍጥረት ዓለሙ በላይ መሆኑን የሚጠቁሙ የቁርአን አንቀጾች ደግሞ ከተለያየ አቅጣጫ ነው የመጡት፣ በተለያየ አገላለጽ ነው የተገለጹት። እነዚህ ደግሞ አገላለጾች ግልጽ ናቸው። ለምሳሌ አለ፣ ለምሳሌ አላህ ንግግር ነው። እንግዲህ ቁርአንና ሐዲስን ነው ሙስሊሞች የእምነታቸው ምንጭ አድርገው መሄድ ያለባቸው። እንዲህ የነ አብደላህ አልሐረሪን ወይም የተከታዮቻቸውን ፈልስፍና አይደለም። እናም አላህ ምን አለ ብላችሁ ጠይቁ። አላህ ምን እንዳለ ታውቃላችሁ? ስለ ራሱ ወሁወ አልዓሊዩ አልዓዚም ይላል አላህ። እሱ ማለት እኮ አላህ ዓሊይ ነው፣ የበላይ ነው ይላል። ዓዚም ነው፣ ታላቅም ነው። ከማንም በላይ አላህ ዓዚም ነው። ዐዘማ አለው፣ ዑሉው አለው። ልብ በሉ፣ የአላህ ዑሉው የዛትም ዑሉው ነው፣ የአካልም ዑሉው ነው፣ የዕልምም ዑሉው ነው፣ የቁድራም ዑሉው ነው። አላህ በሁሉ ነገር የበላይ ነው እንጂ ለአላህ የሆነ ነገር ብቻ የበላይነት ገድቦ መስጠት ሐባሾች እንደሚያደርጉት አላህን ስብሓነሁ ወተዓላ በእንከን መወሰፍ ነው፣ በእንከን መግለጽ ነው። ስለዚህ አላህ የሁሉ ነገር የበላይነት ነው ያለው። የእውቀት አለው፣ የቁድራ አለው፣ ግን የዛት የለውም ብሎ መናገር አላህ ስብሓነሁ ወተዓላን ማሳነስ ነው። ይህ ደግሞ ኩፍር ደረጃ ሊያደርስ ይችላል። አላህ ከሁሉ ነገር በላይ ነው በሁለመናው ማለት ነው። ሌላ ቦታ ላይ ደግሞ ሰብሕ እስመ ረቢከል አዕላ ይላል አላህ ስብሓነሁ ወተዓላ። ይሄ ሱረቱል አዕላ ላይ ነው። ሌላው ደግሞ አተስሪሑ ቢዚክሪ ልፈውቅያ፣ ሌላው አላህ ፈውቅያ የበላይነትን ፈውቅ በሚለው ቃል ተጠቅሞ መናገሩ ነው። ከቀውሊሂ ተዓላ አላህ እንዳለው ወሁወ አልቃሂሩ እሱ አሸናፊው ነው አላህ ፈውቀ ዒባዲሂ ከባሮቹ በላይ፣ ፈውቀ ዒባዲሂ ከባሮቹ በላይ ይላል። ወቀውሊሂ አላህም እንዲህ ማለቱ ነው። ቀውሊሂ ተዓላ አላህም እንዲህ ማለቱ ነው። የኻፉነ ረበሁም ሚን ፈውቅሂም ይላል አላህ። ይፈራሉ ጌታቸውን ይላል። መላኢካዎቹን እኮ ነው፣ ከበላያቸው ያለውን ይላል። መላኢካዎች ከላይ እንዳሉ ማንም አይጠረጠርም። እነዚህ ከላይ ያሉ መላኢካዎችን አስመልክቶ አላህ ምን ይላል? የኻፉነ ይፈራሉ፣ ረበሁም ጌታቸውን፣ ሚን ፈውቅሂም ከበላያቸው ያለውን። አላህ ከላይ ነው ማለት ነው። ይህም ግልጽ ማስረጃ ሱረቱ ሰባእ ላይ ነው ያለው። ሌላኛው ደግሞ የአላህ ስብሓነሁ ወተዓላ ንግግር ይሄ ያሁኑ ሱረቱ ነሕል ላይ ነው ያለው። አላህ ሌላ ቦታ ላይ ደግሞ አተስሪሑ ቢዑሩጅ አልአሽያ ነገራቶች ወደ ላይ እንደሚያርጉ አላህ የተናገረባቸው ደግሞ የቁርአን አንቀጾች አሉ። ወሱዑዲሃ ኢለይሂ ወደ አላህም እንደሚወጡ ነገራቶች ወደ አላህ ይወጣሉ እያለ አላህ ይናገራል። ሌላው አላህ ከበላይ ለመሆኑ ማስረጃ ከሚሆኑ አንቀጾች መካከል የአላህን የበላይነት ከሚጠቁሙ ነገሮች መካከል ነገራቶች ወደ አላህ ይወጣሉ፣ ወደሱ ያርጋሉ ይለናል። ሚስለ ቀውሊሂ የአላህን ንግግር ይመስል ለምሳሌ ተዕሩጁ ልመላኢከቱ ወሩሑ ኢለይሂ ይላል አላህ። መላኢካዎች ያርጋሉ ይወጣሉ፣ ሩሕም ጅብሪልም ዓለይሂ ሰላም ኢለይሂ ወይም የፍጥረታት ሁሉ ሩሕ ወደ ላይ ይወጣሉ። በተለይ የሙእሚኖቹ ሰማይ በሮች እየተከፈቱላቸው አላህ ወደሱ ኢለይሂ ማለት ወደሱ ወደ አላህ ይወጣሉ ይላል። ይህ ከላይ መሆኑን በግልጽ የሚያሳይ ነው። ወሚስሉ ቀውሊሂ አላህ ስብሓነሁ ወተዓላ ንግግር ይመስል ኢለይሂ የስዐዱ ልከሊሙ ጠይብ ወደርሱ ወደ አላህ ከፍ ይላል፣ የስዐዱ ይወጣል፣ አልከሊሙ ጠይብ መልካም የሆነ ንግግር ይላል። ይህ ሱረቱ ፋጢር ላይ ነው ያለው። ሌላኛው አተስሪሑ ቢኑዙል አልአሽያኢ ሚንሁ ሌላው አላህ ከላይ የሆኑ ነገር ከሱ የሆኑ ነገሮች እንደሚወርዱ ይናገራል በግልጽ ማለት ነው። አላህ ግልጽ አድርጎ ከሱ እንደሚወርዱ ነገራቶች ይጠቁማል። ከቀውሊሂ አላህ እንዲህ ማለቱ ለምሳሌ አላህ ዩደቢሩ ልአምረ ሚነ ሰማኢ ኢላ ልአርድ ይላል አላህ።
ሱረቱ ሰጀዳ ላይ አላህ ያስተናብራል ነገራቶችን ከሰማይ ወደ ምድር ይላል። ሚነ ሰማይ ከሰማይ ነው አላህ የሚያስተናብረው ነገሩን። አስተናባሪው ከሰማይ፣ ሰማይ ማለት ከላይ ማለት ነው። አላህ ከላይ ሚነል አርድ ወደ ታች፣ ከላይ ወደ ታች ነው አላህ ነገሩን የሚያስተናብረው። ሌላኛው ተንዚሉል ኪታብ ሚነላሂ አልዓዚዝ አልሐኪም ይላል አላህ። ተንዚሉል ኪታብ ቁርአን እኮ መጽሐፍ የተወረደ ነው ከአላህ ዘንድ። ልብ በሉ፣ የተወረደ ነው። ከየት ነው ወዴት ነው የሚወረደው? ከላይ ወደ ታች ነው። ከአላህ ዘንድ ነው የተወረደው። ዐዚዝ አሸናፊ ከሆነው አላህ፣ አልሐኪም ጥበበኛ ከሆነው አላህ ዘንድ የተወረደ ነው ይላል ቁርአን። አላህ ከሱ ዘንድ የተወረደ ነው። ማውረድ ከላይ ወደ ታች ነው። ይህም ግልጽ ነው። እንግዲህ ሰዎች ይህንን እምነት ነው ይህንን ግልጽ የሆነ በቁርአንና በሐዲስ እንዲህ በደንብ ፍንትው ተደርጎ የተነገረ ነገር ነው ክደው ሲያበቁ አሕባሾቹ እና መሰሎቻቸው እነሱ የካዱበትን እነሱ የሄዱበትን ጥመት ያልሄደን ሁሉ በማክፈር በተለያየ ስም እየወረፉ ያሉት። ሌላው ደግሞ አላህ Subhanahu Wa Ta'ala ግልጽ አድርጎ በተናገራቸው የአላህን የበላይነት ከሚያሳዩ ነገሮች መካከል አላህ እንዲህ ማለቱ ነው። ሱረቱል ሙልክ ላይ አአሚንቱም አመናችሁን ተማመናችሁን መን ፊ ሰማይ ከላይ ያለውን ተማመናችሁን አን የኽሲፈ ቢኩም አልአርድ ምድርን እንደማያሰምጥባችሁ በምድር ማስመጥ እንደማይቀጣችሁ ተማመናችሁን ይላል አላህ። መን ፊ ሰማይ ከላይ ያለውን ማለት ነው። ልብ በሉ፣ ይሄ ከላይ ያለው ማን ነው? አላህ Subhanahu Wa Ta'ala ከሱ ውጪ ማንን ነው እንዲህ ብሎ ሊገልጽ የሚችለው? አላህ ራሱን ነው። አሚንቱም መን ፊ ሰማይ ከላይ ያለውን ተማመናችሁን? ያኒ በቋንቋ ደረጃ ልብ በሉ፣ ሰማይ ማለት ከላይ ማለት ሊሆን ይችላል። ሰማይ ማለት እኛ የምናየው የተገነባው ሰማይ ማለት ሊሆን ይችላል። ሰማይ ማለት ደመና ሊሆን ይችላል። ስለዚህ ሰማይ ሲባል ብዙ ጊዜ አንዴ ሰማይ ትላላችሁ፣ አንዴ አርሽ ትላላችሁ ይላሉ። ይሄ ያልገባቸው አላህ Subhanahu Wa Ta'ala ለምሳሌ አንዘለ ሚነ ሰማይ ማእ አወረደ ከሰማይ ማለት ከደመና ማለት ነው። ማንኛውም ዑሉው ወልሙጥለቅ ከላይ ያለ ነገር ሰማይ ይባላል። ለዛ ነው ከላይ ያለን የምንፈስረው። አላህ Subhanahu Wa Ta'ala ከላይ ያለውን ተማመናችሁ ወይ ምድርን እንደማያሰምጥባችሁ ይላል። ይህ ከላይ መሆኑን በጥቅሉ የሚጠቁሙ አንቀጾች ናቸው እስካሁን ያየናቸው። አሁን ደግሞ ከላይም ከመሆን ጋር ደግሞ በተለይ ከአርሽ በላይ መሆኑን ደግሞ ይጠቁማል። አላህ አርሽ ከፍጥረት ዓለሙ በላይ እንዳለ ይታወቃል። ከዛም አላህ አርሽን ጠቅሶ ከአርሽ በላይ እንደሆነ ደግሞ የሚጠቁመው ማስረጃ ነገሩን የበለጠ ግልጽ ያደርገዋል። ወአማ الاستواء አለ ሼክ ሁሴን፣ እስቲዋእማ አለ የአላህማ የበላይ መሆን على العرش ከአርሽ በላይማ በላይ መሆኑ فقال تعالى አላህ እንዲህ ብሏል። አላህ ያለውን ብለን እንሞታለን እናምናለን። የፈለገ ሰው የፈለገውን ቢል ምን አለ አላህ? إن ربكم الله الذي خلق السماوات والأرض في ستة أيام ثم استوى على العرش ይላል። ጌታችሁ እኮ ማለት አላህ ነው። ያ አላህ ጌታችሁ ማለት እኮ ሰማያትና ምድርን በሰባት ቀናት የፈጠረ በስድስት ቀናት የፈጠረ የሆነ ጌታ ነው። في ستة أيام በስድስት ቀናት የፈጠረ የሆነ ጌታ ነው አላህ። ثم استوى ከዛም استوى ከፍ አለ። አረቦች استوى የሚለውን ቃል ያውቁታል። ኢማም ማሊክ እንዳሉት ምንም አሻሚ አይደለም። استوى يعني ارتفع علا እንዳሉት ኢብኑ ጀሪር አጠበሪ ተፍሲራቸው ላይ ሱረት ጣሃ ተፍሲራቸው ላይ ማለት ነው አራተኛው አንቀጽ ላይ። ስለዚህ አላህ Subhanahu Wa Ta'ala የበላይ ሆነ ማለት ነው። استوى على العرش ከዓርሽ በላይ አላህ ከዛም ከፍ አለ ይላል። ለዛውም ሰማይና ምድርን ከፈጠረ በኋላ ይሄ የአላህ ሲፋ ፍዕልያ ነው። የፍዓሉሁ የሚያደርገው አላህ የሚፈጽመው ነው፣ የሚያደርገው ባህሪ የሚኖረው ባህሪው ነው። ይሄ መታ ሻአ ከይፈ ሻአ በፈለገ ጊዜ እንደፈለገ አላህ እንደፈለገ የመፈለገውን ነገር ማድረግ ይችላል። ለምን ሰማይና ምድርን ከመፍጠሩ በፊትስ የት ነበር? ለምን የሚል ጥያቄ ለአላህ Subhanahu Wa Ta'ala አይነሳም። ለምን የፍዓሉ ማ የሻ የፈለገውን ይሰራል፣ የፈለገውን ያደርጋል። ላ ዩስአሉ አማ የፍዓል አላህ ከሰራው ነገር አይጠየቅም። ልብ በሉ፣ ይሄንን ትልቅ ቁም ነገር አህባሾች ይስቱታል። አሁንም ለምን እንዲህ አልነበረም፣ ለምን እንደዚህ ይሆን አይላሉ። አላህ የነገራቸውን ነገር አምነው መቀበል ሲከብዳቸው ከአላህ ጋር ጭቅጭቅ፣ ንትርክ ይጀምራሉ። አላህ አለን እንቀበላለን፣ አመና አምነናል፣ እሱ ያለን ይሄንን ነው። ሱረቱል አዕራፍ ላይ ነው ይሄ።
ወቃለ ተዓላ ሌላም ቦታ አላህ እንዲህ ብሏል፣ ኢነ ረበኩም ላሁ አለዚ ጌታችሁ እኮ አላህ ነው። ያ የኛ ጌታ ይሄ ነው። እንግዲህ አላህ እየነገረን ያለው የኛ ጌታ ይሄ ነው። አሕባሾች የሚያመልኩት ነገር የላቸውም። እኛ ከላይም ከታችም ከምንም ከምንም ያለ አምላክ የለንም እያሉ ነው እነሱና መሰሎቻቸው። እኛ ደግሞ የምንለው ጌታችን ማለት የምናመልከው እንዲህ ያለን ጌታ ነው። ጌታችሁ እኮ አለን አላህ ኢነ ረበኩም ላሁ አለዚ ያ እኮ ጌታችሁ ማለት ያ ኸለቀ ሰማዋት ወልአርድ ሰማያትና ምድርን የፈጠረ የሆነው ጌታ ነው። ልብ በሉ ፊ ሲተቲ አያሚን በስድስት ቀናት ውስጥ ثم استوى ከዛም ከፍ ያለው ዐለ ልዓርሽ ከዓርሽ በላይ ከፍ ያለው ነው። ዩደቢሩ ልአምር ነገራቶችንም ያስተናብራል ይላል አላህ። ስለዚህ አላህ ምንም አይሰወረውም፣ ነገራቶችን ያስተናብራል። አላህ እንግዲህ ጌታችሁ ማለት ይሄ ነው ብሎ ነግሮናል። ሌላ ጌታ የለንም። ኢነማ ጌታችሁ ማለት ይሄ ብቻ ነው። ሌላ ከዚህም ከዚህም ያለ ነው፣ ከግራም አለ ከቀኝም አለ እንዳትሉ፣ ከላይም ከታችም አትበሉ፣ ያለ አቅጣጫ ነው የሚወሰፈው። ይሄ ሁሉ ተረት ተረት፣ ይሄ ሁሉ ፍልስፍና አሕባሾች ያመጡት የሚያመልኩትን አምላክ የማያውቁት ሰዎች ያመጡት ፍልስፍና እንጂ አላህ ስለ ራሱ የነገረን ይሄ ነው። ፍንትው ያለው ጌታችሁ ማለት እኮ ያ ነው፣ ሰባት ሰማያትን ሰባት ምድርን በስድስት ቀናት የፈጠረ የሆነው እና ከአርሽ በላይ ከፍ ያለው አምላካችሁ ነው ይላል። ይሄንን ነው እኛ የምናመልከው፣ ይሄንን ነው የምናመልከው። እነሱ የሚያመልኩት አምላክ ጠፍቷቸዋል። ማን እንደሚያመልኩ አላወቁም። ኢዘን ወቃለ ተዓላ አላህም ስብሓነሁ ወተዓላ ሌላ ቦታ ይላል አላሁ አለዚ ረፈዐ ሰማዋት ቢገይሪ ዐመድን ተረውነሃ። አላህ ማለት እኮ ሰማያትን ከፍ ያደረገ ነው ምታዩት የሆኑ ምሰሶዎች ሳይኖሩ ثم استوى على العرش ከዛም ከዓርሽ በላይ ከፍ አለ ይላል አላህ። ስለ ራሱ እኮ ነው የሚናገረው። ይሄንን አላህ ሌላም ቦታ አርረሕማኑ ዐለ الዓርሽ እስተዋ ይላል ሱረቱ ጣሃ ቁጥር 5 ማለት ነው። አላህ አርረሕማኑ ዐለ الዓርሽ እስተዋ። ይህንን ተፍሲር ተመልከቱ ሰለፎች ተመልከቱ። ያኒ ሼኹ ልሙፈሲሪን የሚባለው ኢብኑ ጀሪር አጠበሪን ተመልከቱ። ዐላ ወርተፈዐ ከፍ አለ የበላይ ሆነ። የሰለፎች ተፍሲር ይሄ ነው። ወቃለ ተዓላ አላህም ስብሓነሁ ወተዓላ እንዲህ ብሏል አለዚ ኸለቀ ሰማዋት ወልአርድ ወማ በይነሁማ ፊ ሲተቲ አያሚን። ያ ማለት እኮ አላህ የፈጠረ ነው ሰማያትና ምድርን በስድስት ቀናት ውስጥ ثم استوى على العرش ከዛም ከፍ አለ ከዓርሽ በላይ ይላል አላህ። እንግዲህ አስቡት ደጋግሞ ደጋግሞ እየነገረን ነገሩ ሲደጋገም አንደኛ በደንብ ሑጃ እንዳይኖራቸው ነው። እንደዚህ አይነት ሙተሻቢህ የሚከተሉ ፊትና ሰዎች እንደሚኖሩ አላህ ያውቀዋል በእውቀቱ። ለዛም ነው አላህ ደጋግሞ ደጋግሞ ከዓርሽ ጋር ብቻ አያይዞ ለዛውም በዓላ ያኒ ሙተዓዲ ሆኖ ሐርፍ ጀር ዓላ ከዓላ ጋር መጥቶ ደጋግሞ አላህ እየነገራቸው ያለው ነገ አላህ ፊት ሑጃ እንዳይኖራቸው ነው፣ መከራከሪያ እንዳይኖራቸው ነው። አንድ አንቀጽ ወይ ሁለት አንቀጽ ወይ ሙተሻቢህ ነገር አልተነገራቸውም። በግልጽ አላህ ከአርሽ በላይ እንደሆነ ደጋግሞ የሚነግራቸው ለዚህ ነው። ይህን ያክል ጊዜ የተደጋገመ ነገር ነው። እነዚህ ሰዎች አስተባብለው ሲያበቁ የተጻረራቸውን ጥመታቸውን ያልተከተለ ሁሉ የሚያከፍሩትና የሚዋጉት ጠላት አድርገው የሚይዙት። ለማንኛውም አላህ ይህንን ብሏል። ወቃለ ተዓላ አላህም ስብሓነሁ ወተዓላ እንዲህ ብሏል الله الذي خلق السماوات والأرض وما بينهما في ستة أيام ثم استوى على العرش ما لكم من دونه من ولي ولا شفيع። የላችሁም ከአላህ ስብሓነሁ ወተዓላ ውጪ ረዳትም የላችሁም የሚያግዛችሁ፣ ወላ ሸፊዕን አማላጅም የላችሁም አላህ እስካልፈቀደ ድረስ። አፈላ ተተዘከሩን አታስታውሱንም? አትመከሩምን? አትገሰጹምን? እያለን አላህ ስብሓነሁ ዩደብሩ ልአምረ ሚነ ሰማኢ ኢላ ልአርድ አላህ ስብሓነሁ ወተዓላ ያስተናብራል ነገራትን ከሰማይ ወደ ምድር። ወቃለ ተዓላ አላህም እንዲህ ብሏል ሁወ አለዚ ኸለቀ ሰማዋት ወልአርድ እሱ እኮ ነው አላህ ሰማያትና ምድርን የፈጠረ የሆነ አምላክ ፊ ሲተቲ አያሚን በስድስት ቀናት ውስጥ ثم استوى على العرش ከዛም ከፍ አለ ከዓርሽ በላይ يعلم ما يلج في الأرض ያውቃል ከመሬት ውስጥ ያኒ የልጁ ከመሬት የሚገባውን ወደ መሬት የሚገባውን መሬት ውስጥ የሚገባው ምን እንደሆነ ያውቃል። ሙታን መሬት ሲገቡ፣ ውሃው መሬት ሲሰርግ፣ ሌሎችም ያኒ አዝዕርት ሲዘሩ መሬት ውስጥ ሲገቡ፣ ሌሎችም ወደ ምድር የሚገቡ ነገሮችን ሁሉ አላህ ያውቃል። ወማ የኽሩጁ ሚንሃ ከመሬት የሚወጡትንም ያውቃል። ሲበቅል ቡቃያ አላህ ከመሬት የሚወጡ ማዕድኖች፣ ነዳጅ፣ ሌሎችም ነገሮች ከመሬት የሚወጣ ውሃ ምን እንደሚወጣ አላህ ጠንቅቆ ያውቃል። ወማ የኽሩጁ ሚንሃ ከሷ የሚወጣውንም ያውቃል። ልብ በሉ፣ አላህ ስብሓነሁ ወተዓላ ከዓርሽ በላይ ከመሆኑ ጋር እውቀቱ ግን ሁሉም ቦታ አለ ማለት ነው። ይህ ነው አንዳንዴ የሚጋጭባቸው ደግሞ አላህ የትም አለ እየተባለ ከእናንተ ጋር ነኝ እያሉ ስለ መዕያ እንመጣበታለን። የአላህን አብሮነት ግን በዚሁ አጋጣሚ አላህ አብሮ ልብ በሉ ኢስቲዋእን እና የአላህን ከዓርሽ በላይ መሆንንና እንደገና ደግሞ አላህ ስብሓነሁ ወተዓላ የሁሉ ነገር እውቀት እሱ ዘንድ እንዳለ ሲነግረን ልብ በሉ የአላህ አብሮነት መዕያው በተጠቀሰ ጊዜ በተለይ ዓም የሆነው መዕያ በተጠቀሰ ጊዜ አብሮነት የሚፈለግበት እውቀቱን የአላህን ኢጥላዕ የአላህን ነገሮችን ማካበብ ምንም ከሱ እንደማይሰወር ነው። ይህን ነው የሚያሳየው። አብሮ ሁለቱ የሚነገርበት ምክንያትም ይሄ ነው። እና ወማ የኽሩጁ ሚንሃ ከመሬት የሚወጣውንም ያውቃል አላህ። ወማ የንዚሉ ሚነ ሰማ ከሰማይ የሚወርደውንም ያውቃል። ወማ የዕሩጁ ፊሃ ወደ ሰማይ የሚያርገውንም ያውቃል። ወሁወ መዐኩም ይኸው መጣ አላህ። ወሁወ መዐኩም እሱ ከእናንተ ጋር ነው። በምን? በእውቀቱ በመቆጣጠሩ ማለት ነው። ይህንን እንዴት አወቅን? ይኸው ራሱ አንቀጹ እኮ ነው የሚጠቁመን። ይሄ ተእዊል አድርጋችሁ ስታበቁ የላይኛውን እስቲዋን ተእዊል ይህንን እኮ አላህ ከእናንተ ጋር ነው ሲባል እውቀቱን ነው መቆጣጠሩን ነው ያለው፣ እኛ አይደለንም። አላህ ራሱ ነው የነገረን ቀድሞ እኮ። ወሁወ መዐኩም እሱ ከእናንተ ጋር ነው፣ አላህ ከእናንተ ጋር ነው በመቆጣጠሩ። ወላሁ ቢማ ተዕመሉነ በሲር። ይኸው እዚሁ ልብ በሉ፣ አላህ እኮ በምትሰሩት ነገር ላይ ተመልካች ነው ይላል። የአላህን አብሮነት አላህ ከእናንተ ጋር ነው ማለቱ ይሄ ነው እንጂ አብሮነት መዕያ አብሮ መሆን ማለት ከእናንተ ጋር ነኝ እያለ ነው አላህ ማለት ላ ይሽተረጡ ለሁ አልሙጃወራ ወላ እክትላጥ። አንድ ነገር አብሮ ነው ከተባለ የግድ መቀላቀል አለበት፣ የግድ አጠገቡ መሆን አለበት የሚል መስፈርት የለም። በቃ እኛ የሆነን ሰው ለምሳሌ አንድ ሀገር ላይ ሆነን ሌላ ሀገር ላይ ያሉትን ወንድሞቻችንን አብሽሩ፣ በርቱ፣ እኛም ከእናንተ ጋር ነን እንላቸዋለን። የቱ ጋር ነው ያላችሁት ብሎ አጠገባችን አይፈልጉንም፣ አጠገባቸው አያዩንም። አንተ ስለ ባለቤትህ ብትጠይቅ ባለቤትህ እንዴት ነች? አብረን ያለ ነው ትላለህ። አልተፋታንም ለማለት ፈልጎ አንድ ሰው ይህንን ይላል እንጂ አጠገቤ ነች አሁን የት አለች አብረን የግድ እሱ ከእናንተ ጋር ነው ማለት በቦታ ከእናንተ ጋር ነው ማለት ሳይሆን አላህ ይቆጣጠራቸዋል፣ ያያቸዋል ማለት ነው። ለሙእሚኖች ደግሞ አላህ Subhanahu Wa Ta'ala ልዩ የሆነ እገዛ ድጋፍ ያደርጋል፣ ከጎናቸው ነው ማለት ነው። ለማንኛውም የአላህን የበላይነት የሚጠቁሙ የቁርአን አንቀጾች በርካቶች ናቸው። ናሙና ለምሳሌ የተጠቀሰው ይሄ ሁሉ እያለ ነው እንግዲህ የአላህን የበላይነት ሰዎች ዛሬ ክደው የሚጨቃጨቁት። ወሚነ ሱነት ያለ ከሱና ደግሞ ከረሱል ዓለይሂ ሰላቱ ወሰላም ፈለግ ደግሞ ቀውሉ ነቢይ ሰለላሁ ዐለይሂ ወሰለም ነቢ ዓለይሂ ሰላቱ ወሰላም የተናገሩት ይገኝበታል። ልልጃሪየቲ ለጃሪያዋ ለዛች ለሙዓዊያ ባሪያ ማለት ነው። ሙዓዊያን አምጣት ልጠይቃት ልፈትናት ብለው ምን አሉት? እቺን ባሪያ ሊፈትኗት ነፃ ሊያወጣት ስለፈለገ ሙዓዊያ ታሪኩ ይታወቃል። ምን አሉት? ምን አሏት? አይነ አላህ አሏት። አላህ የት ነው ያለው አሏት። ዛሬ አህባሾች አላህ የት ነው ያለው ብሎ መጠየቅም አይቻልም ይላሉ ደፋሮች። ረሱል ዓለይሂ ሰላቱ ወሰላም አላህ የት ነው ያለው ብለው ጠይቀዋት እያለ ማለት ነው። አንተ በአረብኛ እንኳን አይነ አላህ ብለህ መጠየቅ ይቻላል ወይ ብትላቸው አይቻልም ይሉሃል። ይኸው ልብ በሉ የአላህ መልእክተኛ እየተናገሩ እየጠየቁ ቃለት እንዲህም አለች ፊ ሰማ ከላይ ነው ያለው አለች። አላህ ታውቃለች፣ በተፈጥሯም ይሄንን ታውቃለች። እንደነሱ የመድረሳ አይነት ባትሽከረከር የኪታብ የሉጋ አይነት ባትቀራ በፊጥራዋ አንዲት ሴት አላህ Subhanahu Wa Ta'ala ከላይ እንደሆነ ልታቅ ትችላለች። ፊ ሰማ ከላይ ነው ያለው አለች። ቃለ እንዲህም አሏት የአላህ መልእክተኛ መን አነ እኔ ማን ነኝ አሏት። ቃለት አንተ ረሱሉላህ አንተ የአላህ መልእክተኛ ነህ። አወቀቻቸው እንጂ ሸሃዳ እያስያዟት አይደለም። አንተ እኔ ማን ነኝ? እኔ የአላህ መልእክተኛ ሙእሚን መሆኗን check ሊያረጉ ነው ሊያውቁ የፈለጉት። ቃለ ነቢ ዓለይሂ ሰላቱ ወሰላም ይህንን ሁለት ጥያቄ ስትመልስ ምን አሉ ለሙዓዊያ? أعتقها ነፃ አውጣት በቃ ከባርነት فإنها مؤمنة እሷ ሙእሚን ነች አሉ። አቂዳዋን የመሰከሩላት። ሰው በአቂዳው ይፈተናል፣ ይሞከራል። ሰው እንዲህ ነው ምን ትላለህ ተብሎ አይሞከርም፣ አይፈተንም። የአላህ መልእክተኛ ፈተኗት። ምን ትያለሽ? አላህ የት ነው ያለው? ከላይ። እኔ ማን ነኝ? የአላህ መልእክተኛ። አሁንም ሐቅ የሆነን ነገር ሰዎችን ልትሞክር ትችላል። አላህ ፈምተሒኑሁነ ያላቸው ሰዎች አሉ። ሙእሚን መሆን አለመሆናቸውን የምታይበት የምትሞክርበት ነገር አለ። እችን ሴት አቂዳዋን ነቢ ዓለይሂ ሰላቱ ወሰላም ፈተሹ፣ ሙእሚን ነች አሉ። ዛሬ አህባሾች ይሄንን ያመነን ሰው ሙጀሲማ ነው፣ ሙሸቢሃ ነው፣ ወሃቢይ ነው የማይሉት ነገር የለም። እንግዲህ የረሱል ዓለይሂ ሰላቱ ወሰላም ምስክርነት ይህንን ለሚያምን ሰው፣ የአላህን የበላይነት ለሚያምን ሰው ሙእሚን ነው ነው። የአሕባሾቹ ደግሞ እነሱ የሚሰጡት ምስክርነትና ፍርድ በጥመታቸው ላልተጓዘ ሰው ካፊር ነው፣ ሙጀሲማ ነው፣ የተለያዩ ነገሮችን ነው የሚሉት። የትኛው እንደሚሻል ልብ ያለው ሰው ይምረጥ። وقال رسول الله صلى الله عليه وسلم ነቢ عليه الصلاة والسلام እንዲህ ብለዋል በሐዲታቸው لا تأمنوني وأنا آمن من في السماء يأتيني خبر السماء የሰማይ ወሬ ይመጣኛል صباحا ومساء አሉ። لا تأمنوني አታምኑኝም አሉ። የሆኑ ሰዎች ከየመን የመጣን يعني ምርኮ ነቢ ዓለይሂ ሰላቱ ወሰላም ሲያከፋፍሉ አቢ ሰዒድ አልኹድሪ ረዲየላሁ ዐንሁ ያወራው ሐዲስ ነው። ሲያከፋፍሉ የተወሰኑ ሰዎች ለኛ ነበር የሚገባን የሚል ጥያቄ አነሱ። እኛ ይሄ ነበር የሚገባን ለምን ለነሱ ይሰጣል የሚል ነገር ሲያነሱ ይሄ የአላህ መልእክተኛ ጋር ደረሰ። የአላህ መልእክተኛ ይሄን ጊዜ ምን አሉ? ላ አላ ተአመኑኒ አታምኑኝም አሉ። እኔን አታምኑኝም ሳከፋፍል ወአና አሚኑ መን ፊ ሰማ እኔ ታማኝ ሆኜ እያለ ከላይ ያለው አካል ታማኝ ሆኜ እያለ ከላይ ያለው ማን ነው? አላህ ማለት ነው። እሱ አምኖኝ እያለ የእቲኒ ኸበሩ ሰማ ይመጣኛል እኮ የሰማይ ያኔ ከላይ ያለው ወሬ ማለት ነው። ከላይ ያለው ወሬ ይመጣኛል ወሂ ማለታቸው ነው። ሰባሐን ጠዋት ይመጣኛል፣ ወመሳአን ማታ ይመጣኛል። በዚህ ታግዤ ነው ማከፋፍለው። እንዴት አላህን ፍራ፣ እንዴት ለኛ ነው የሚገባው ለነዛ አይገባም፣ ለማን እንደሚገባ እኔ አውቃለሁ እያሉ ነው የአላህ መልእክተኛ። እና አሁን መሐለ ሻሂዳችን የፈለግነው ምንድነው? ከላይ ያለው አምኖኝ እያለ እያሉ ነብዩ ዓለይሂ ሰላቱ ወሰላም ራሳቸው አላህ ከላይ መሆኑን እየነገሩን ነው። عن أبي هريرة رضي الله عنه أن قال قال رسول الله صلى الله عليه وسلم ነቢ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ነቢ ዓለይሂ ሰላቱ ወሰላም ምን አሉ? ለማ ቀደ الله الخلق አላህ Subhanahu Wa Ta'ala ፍጥረታትን ፈጥሮ በፈጠረ ጊዜ ከተበ ጻፈ፣ في كتابه በመጽሐፉ ላይ አላህ ጻፈ፣ ለውሐል መሕፉዝ ላይ فهو عنده እሱ ኪታብ ደግሞ እሱ ዘንድ ነው፣ አላህ ዘንድ ነው። فوق العرش ከዓርሽ በላይ ነው። ሱብሃንአላህ እሱ ዘንድ አሉት ነብዩ ዓለይሂ ሰላቱ ወሰላም። እሱ ዘንድ ማን? አላህ ዘንድ ማለት ነው። ምን የሚል ነው የጻፈው አላህ ኪታቡ ላይ? ኢነ ረሕመቲ ገለበት ገደቢ፣ እዝነቴ እኮ አሸነፈች በለጠች ቁጣዬን የሚል አላህ ጽፏል። ይሄንን ነው እንግዲህ። ወሌላም አቡ ሁረይራ ረዲየላሁ ዐንሁ ያወራው ሌላ ሐዲስም አለ። ቃለ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢ ዐለይሂ ሰላቱ ወሰላም እንዲህ ብለዋል፣ አልመላኢከቱ የተዓቀቡነ ይቀያየሩባቸዋል እኮ መላኢካዎች ይቀያየሩባቸዋል አሉ። ምን አይነት መላኢካዎች? መላኢከቱን ቢለይል ወመላኢከቱን ቢነሃር፣ የሌሊት መላኢካዎችና የቀን መላኢካዎች ይቀያየሩባቸዋል። ወየጅተሚዑነ ፊ ሰላት አልፈጅር የፈጅር ሰላት ላይ ይሰበሰባሉ። ወሰላት አልዓስር የዓስርም ሰላት ላይ ይሰበሰባሉ አሉ አላህ መልእክተኛ። ثم يعرج ከዛም ይወጣሉ ያርጋሉ ኢለይሂ ወደ አላህ Subhanahu Wa Ta'ala الذين እነዛ ባቱ ፊኩም ከናንተ ጋር ያመሹት ከናንተ ጋር ምሽቱን ያሳለፉት ይወጣሉ ወደ አላህ። ፈየስአሉሁም አላህም ይጠይቃቸዋል። ወሁወ አዕለሙ እሱ እያወቀ ልብ በሉ ወደ አላህ ይወጣሉ። የት ነው? አላህ ዘንድ ማለት ነው። የዕሩጁ ይወጣሉ ያርጋሉ መላኢካዎች ወደ አላህ ከዛም ይጠይቃቸዋል። ወሁወ አዕለሙ እሱ እያወቀ ነው የሚጠይቃቸው። ፈየቁሉ እንዲህ ይላቸዋል ከይፈ ተረክቱም ዒባዲ እንዴት ነው የተዋቿቸው ባሮቼ እንዴት ትታቿቸው መጣችሁ ስትመጡ እንዴት ነበሩ ይላቸዋል። ፈየቁሉነ እንዲህም ይላሉ ተረክናሁም ትተናቸው መጥተናል። ዩሰሉነ ወአተይናሁም ይሰግዳሉ ስንመጣቸውም እነሱን ትተናቸውም ስንመጣ ወአተይናሁም ዩሰሉነ ሄድናቸውም እንደዚሁም እየሰገዱ በቃ ስንመጣም ስንሄድም እየሰገዱ ነው የምናገኛቸው። ምክንያቱም የሚሄዱበትም የሚመጡበትም ሰዓት ሰጋጆች ስለሆኑ ማለት ነው። ለማንኛውም ይህ የቁርአንና የሐዲስ ማስረጃዎች መካከል የተወሰኑት ናቸው። በጣም ከበርካታዎቹ የተወሰኑት ናቸው። አላህ Subhanahu Wa Ta'ala አምላካችን የምናመልከው የምንሰግድለት ለሱ ዒባዳን ብቻ ለሱ ብቻ የምናደርገው አምላክ አላህ Subhanahu Wa Ta'ala ከላይ እንደዚሁም ከዓርሽ በላይ ለመሆኑ ማስረጃዎቹ ሌሎችም ማስረጃዎች አሉ። ሰው በተፈጥሮ ተፈጥሯዊ የሆኑ ማስረጃዎች አሉ። ከዛም የሰለፎች የቀደምቶች የዑለሞችንም ንግግሮችን ኢንሻአላሁ ተዓላ በሚቀጥሉት ጊዜያቶች እናያለን። ወልሐምዱሊላሂ ረቢል ዓለሚን።